ጥያቄዎችን ማለት በትምህርቴ ውስጥ ያሉ ጥያቄዎች አሉ። እነሱን እየተወያየን እንማራለን። እንደዚህ ይላል ዕብራውያን ምዕራፍ 11 ከ1 እስከ 39 ቁጥር 40 ቁጥር አለው። እንደዚህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታይ እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህ እግዚአብሔርን ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመሰከረለት። ሞቶ ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ። በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። በእምነት የሚገኘውን ጽድቅ ወራሽ ሆነ። እሺ።
8።
አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅ ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው የታመነ እንደሆነ ስለቆጠረ፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረ፣ ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘር ለመጸነስ ኃይልን በእምነት አገኘች። በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠር እንደ ባህር አሸዋ እንደ ባህር ዳር እንዳለ አሸዋ የነበሩትን የሞተን ሰው እንኳን ከመሰለው ካንዱ ተወለዱ። እነዚህ ሁሉ አምነው ሞቱ። የተሰጣቸው ተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው እያዩት ተሳለሙት። በምድሪቱ እንግዶች መጻተኞች እንዲሆኑ ታመኑ።
ቁጥር 14፣ እንግዲህ እንዲህ የሚሉ ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያ የወጡበት አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱን ሰማያዊ አገር ይናፍቃሉ።
አሜን።
ስለዚህ እግዚአብሔር አምላክ ተብሎ ሊጠራ በእነርሱ አያፍርም።
አሜን።
ከተማን አዘጋጅቶላቸዋል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለው እሱ አንድ ልጁን አቀረበ። እግዚአብሔርም ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ማሰብ ከዚያም ደግሞ በእምነት ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊወጣ ስላለው ነገር ያዕቆብ ኤሳው በእምነት ባረካቸው። ያዕቆብ ሲሞት በእምነት ዮሴፍን ልጆች እያንዳንዱን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። ስለ አጥንቶቹም አዘዛቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። 3 ወር ሸሸጉት። የንጉሥን አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥን ባለጠግነት እንዲሆን አስቧል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ። የማይታየውን እንደሚያየው አድርጎ ጸንቷልና አጥፊው የበኩር ልጆችን እንዳይነካ ፋሲካና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ኢያሪኮ ቅጥር 7 ጊዜ 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። ከማይታዘዙት ጋር በእምነት አልጠፋችም። እንግዲህ ምን እንላለን? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ንፍታሌም፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያቶች እንዳልተርክ ጊዜ ያጥርብኛል። እነሱ በእምነት ነገስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባህር ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘበቻ በመሆን በመገረፍ ከዚያም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወገሩ፣ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉም እያጡ መከራ ተቀበሉ። እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸው። በምድረ በዳ፣ በተራራ፣ በዋሻ፣ በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠው የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር ይላል። ኢየሱስ ያድናል።
አሜን።
የምንኖርበት እምነት የምንኖርበት እምነት እንግዲህ እምነት የምንኖርበት እምነት በደንብ አድርገን ፍትፍት አድርገን እንደ እግዚአብሔር ቃል እናያለን። የምንማረው ትምህርት ሚዛናዊ የሆነ እምነት፣ እንደ እግዚአብሔር ቃል የሆነ እምነት። ኢየሱስ ያድናል።
አሜን።
ለመሆኑ እምነት ምንድን ነው? እምነት ምንድን ነው? የአንዱ እምነት ጽናት ከሌላው የሚለየው ለምንድን ነው? ምንድን ነው ምክንያቱ? የአንዱ እምነት ብርቱ ሲሆን የሌላው እምነት ለምን ደካማ ይሆናል? እንግዲህ እምነታችንን ስለ እምነት ስናነሳ አባቶቻችን አይተናል። አባቶቻችን የተሰጣቸው ተስፋ ቃል ሳይወርሱ ጸንተው በመጋዝ ሲሰነጠቁ ነቢያቶች የነገሯቸውን እግዚአብሔር እንዲህ ትሆናላችሁ ያላቸውን እዚህ ትደርሳላችሁ ያላቸውን ሙሴ ወደ ከነዓን ትገባለህ ተብሎ ግን አልገባም። ሙሴ ከነዓን አትገባም፣ እግዚአብሔር እንደ ቃል ይሁን። ዛሬ ብንሆን እኛ ምን እንል ይሆን? የዛሬ ትውልድ ምን ይል ይሆን? ሁሉንም እያንዳንዱን ስናነብ በእምነት እንዲያረጉ በእምነት ነገስታትን ድል ነሱ፣ የአንበሶቹን አፍ ዘጉ።
በጣም እዚህ ውስጥ ከምገረምበት አንዱ ክፍል አንድ ቁጥር ላንሳ። ጋለሞታይቱ እስራኤል 12 ሰዎች በስለላ ወደ ፍልስጤም ተልከው ነበረ። ኢያሪኮ ወዳለበት ቦታ ተልከው እዛ ቦታ ላይ የተደረገው ነገር እነዚህን ሰላዮች ሊሰልሉ የሄዱትን እቺ ሴት፣ እቺ ጋለሞታ ሴት የምትኖረው በከተማው ጠረፍ ላይ ነው። በከተማው ጠረፍ ላይ ጫፉ ላይ ቤት ሰርታ የምትኖር ናት። እንደዚህ የሚል በጣም ይገርመኛል። ይህ ክፍል በደረቅ ምድር ማነው ቁጥር 30 ላይ የኢያሪኮ ቅጥር 7 ቀን ከዞሩ በኋላ በእምነት የኢያሪኮን ቅጥር 7 ቀን ከዞሩ በኋላ በእምነት ወደቀ ይልና ቁጥር 30 ላይ ጋለሞታይቱ ረዓብ ሰላዮቹን በሰላም ተቀበለቻቸው ይልና ከማይታዘዙ ጋር በእምነት አልጠፋችም። ያልታዘዙት እንደጠፉ ይነግረናል። የታዘዘችው ግን እንዳመለጠች ይነግረናል። እምነት ምንድነው ውስጡ የሚያስፈልገው ሲባል ተግባር፣ መታዘዝ፣ መታዘዝ። አለመታዘዝ ዋጋ ያስከፍላል፣ ዋጋ ያስከፍላል። እቺ ሴት በነፍሷ ተወራርዳ ነው፣ የንጉሱን ሕግ ጥሳ ነው እነዚህን ሰላዮች በእምነት በሰላም ተቀብላ በቤቷ የሸሸገቻቸው። ስትመጡ ከተማይቷን ስታጠፏት መታችሁ፣ እኔ ግን ቃል ግቡልኝ፣ ቃላችሁን አምናለሁ፣ ቃላችሁን እተገብራለሁ፣ ከቃላችሁ ጋር እቆማለሁ ብላ ነበር። እምነት እንግዲህ እምነት ልዩነት የሚያመጣው ትልቁ ምክንያት መታዘዝና አለመታዘዝ ነው ልዩነቱ። እዚህ ጋር የእግዚአብሔርን ቃል ይሰማል፣ በተግባር ላይ ያውላል። ኢየሱስ ያለው ማለት ነው። የእግዚአብሔርን ቃል ሰምቶ በስራ ላይ የሚያውል ልባም ሰው ይመስላል ብሎ እንደተናገረው ማለት ነው። ስለዚህ እምነታችንን ለማወቅ test ለማድረግ በደንብ መፈተን አለበት። አባቶች እንዴት እንደተፈተኑ እዚህ ላይ አይተናል። ተፈተኑ ተፈተኑ ይለናል። ፈተና አስፈላጊ ነው ለክርስቲያን። ለክርስቲያን ይኸው እኛ እየተፈተንን ነው፣ እየተፈተንን ነው። ሴቶች ሙታናቸውን በትንሣኤ ተቀበሉ። ፈተና ልጃቸውን ገድለው አምጥተው ሲሰጧቸው በትንሣኤ ጊዜ ይነሳል፣ አገኘዋለሁ። ከባድ ህመም። ጌታ ይባረክ። እምነት የሚለው አጭር ቃል እንግዲህ ታላቅ ኃይል ነው፣ አቅም ነው፣ ብቃት ነው። ለዚህ ነው እዚህ ጋር ሁለት ጥቅሶች አንስተናል። ምን የሚል ቃል ያነሳ ነው? አንደኛው በእግዚአብሔር ሁሉ ይቻላል። መንፈስ ቅዱስ መስራት ትችላለህ።
እግዚአብሔር መስራት ትችላለህ። ኢየሱስ መስራት ትችላለህ። ቀላል፣ ምንም ቀላል፣ ምንም ችግር የለም። አሁን ጨዋታው ለሚያምን ሁሉ ይቻላል ላይ ነው። እነዚህ ሁለት አረፍተ ነገሮች ውስጥ ጎላ ብለው የሚታዩ ነገሮች አሉ። የሚታዩት ሁሉን ቻይ የሚል ቃል፣ እግዚአብሔር ሁሉን ይችላል፣ ለሚያምን ሁሉ ይቻላል። የመጀመሪያው የሚያመለክተው እግዚአብሔር ሲሆን እግዚአብሔር ሁሉን ይችላል። እግዚአብሔር የማይችለው ነገር የለም። አዎ፣ ምንም ጥርጥር የለውም። እናምናለን። እግዚአብሔር ይችላል። እግዚአብሔር መንቀል ይችላል። እግዚአብሔር መግደል ይችላል። እግዚአብሔር ማፍረስ ይችላል። እግዚአብሔር መገልበጥ ይችላል። እግዚአብሔር ማጥፋት፣ እግዚአብሔር ማልማት፣ እግዚአብሔር መኮትኮት፣ እግዚአብሔር ማሳደግ፣ እግዚአብሔር ማበልጸግ ይችላል ይችላል። ሁለተኛው ደግሞ አማኝ ወይም እምነት ያለው ሰው ያመለክታል። እምነት ያለው ሰው፣ እምነት ያለው ሰው ያመለክታል። ለእግዚአብሔር እንደሚቻለው፣ ለእግዚአብሔር እንደሚቻለው ለሚያምነው ሰው አማኝ ነኝ፣ አምናለው፣ እግዚአብሔር የሚችለውን አማኙ ይችላል ነው ጥያቄ። እግዚአብሔር እንግዲህ ይሄኛው ሰው ሲነስ ማሰብ ውስጥ ማሰብ ሀሳብ አለች ውስጥ ምን የምትል አሰቡ የምትላለች ማሰብ ማሰብ የሚል ቃል አለ። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋ ቃልን የተቀበለውን በይስሐቅ ዘር ይጠራልሃል የተባለለትን እሱን አንድ ልጁን አቀረበ። እግዚአብሔር ከሙታን እንዲያስነሳው ከሙታን እንኳን ሊያስነሳው እንዲቻል አስቧል። ማሰብ ነው። እምነት ምንድን ነው? ማሰብ፣ ከማሰብ ይጀምራል። ምንድን ነው የምናስበው? ኑና እዩ ዓለም አቀፍ ቤተክርስቲያን የምታስበው 50,000 ካሬ ሜትር ላይ 50,000 ካሬ ሜትር ቸርቿ ተተክላ ታያለች። 50,000። ይህ ፊት ለፊት የምናየው ምዕመናን ሁሉ መኪናውን ደርድሮ አውሮፕላኑ የግል አውሮፕላኖች ልጆች ሲሯሯጡ፣ ወጣቶች ሲሯሯጡ፣ ሲጫወቱ እጅግ ዘመናዊ ደረጃውን የጠበቀ ቴክኖሎጂን ማዕከል ያደረገ 50,000 ካሬ ሜትር ላይ ያረፈች church ዘመን ዘለል እኔ ባልፍ ትውልድ ተክቶ መሄድ ካቴድራሎች እንደ ካቴድራል ወይም ደግሞ እንደ ሲኖዶስ ደረጃው የጠበቀ ፈሪሃ እግዚአብሔር ያለው ትውልድ፣ የእግዚአብሔርን ቃል የሚወድ፣ መሪውን የሚያከብር፣ አገልጋዮችን የሚወድ ባይኔ የማየው ትውልድ። የምፈልገውን አይነት church እየሰራው አይደለም። የምፈልገውን አይነት church እየሰራው አይደለም። ፊቴ ግን በዚህ ዓመት ላይ 5,000 ምዕመናኖች እንዲኖሩኝ እፈልጋለሁ። 500 ደህንነት የሚማሩ ሰዎች ኑና እዩ ዓለም አቀፍ ቤተክርስቲያን ያስፈልጋታል።
በኢየሱስ ስም ይህ ትውልድ በዚህ ዓመት በዚህ ዓመት በዚህ ዓመት ለሚያምን ሁሉ ይቻላል። እግዚአብሔር ሁሉን ይችላል። ምንም ችግር የለውም። ውጭ ያለው ይላል፣ ችግር የለውም። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። አብርሃም ልጁን ይስሐቅን እምነት እምነት ልጁ ቢላዋ ይዞ ልጅን ይዞ ወደ መስዋዕት ሊያርድ ሸክክ ሊያደርገው ግን በልቡ እንዲህ ይላል፣ የጠራኝ የታመነ ነው። 5000 ምዕመን አምጥቶልኛል።
አሜን።
ዛሬ መስዋዕት እየከፈልን እየተፈተንን ነው፣ እየነጠርን ነው በሰዓት ውስጥ። ይስሐቅ ሊመጣ ስላለው ነገር ያዕቆብን እና ኤሳውን በእምነት ባረካቸው። እምነት ሁሉ ነገር እምነት ነው። እንደዚህ አድርጎ በእምነት፣ እንደዚህ አድርጎ በእምነት፣ እምነት። የአንበሶችን አፍ ዘጉ በእምነት፣ የነገስታቶችን ድል ነሱ በእምነት። እምነት እምነት። ኖህ ገና ስለማይታየው፣ ኑና እዩ ዓለም አቀፍ ስለማይታየው በምኑ ትጮኻለች፣ ትጣራለች፣ ትጣራለች። አንድ ነገር የለም፣ ትጣራለች። ኖህ ገና ስለማይታየው ነገር ተረድቶ መረዳት፣ እዚህ ውስጥ መረዳት፣ እግዚአብሔር እየፈራ ቤተሰቦቹን ለማዳን መርከብ በእምነት አዘጋጀ አዘጋጀ። እምነት ውስጥ ምን አለ? ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር አለ እምነት ውስጥ። የአንዱ እምነት በጣም ፈርጠም ያለ ነው። የአንዱ እምነት ደግሞ በጣም ልልት ያለ ነው። ለእንጀራ እንኳን እምነት የለም። የአንዱ ደግሞ መኪና ይጠራል፣ አውሮፕላን ይጠራል፣ ቤት ይጠራል፣ ሙታን ያስነሳል። እምነት እምነት በጊዜው ያድጋል። እምነት ያድጋል። ኑና እዩ ዓለም አቀፍ ቤተክርስቲያን 2015 በእምነት የምንለማመድበት እምነት ልምምድ ነው። ልምምድ ነው። ልምምድ እንጀምራለን። ከዚህ ወር ጀምሮ እንለማመዳለን፣ እንለማመዳለን።
አሜን።
በየጊዜው ያድጋል፣ ይዳብራል፣ ይፋፋል። እምነት ልምምድ ወይስ እምነት ይንቀሳቀሳል፣ ይራመዳል። እምነት እዚህ ውስጥ ማሰብ ነው። እግዚአብሔር ይችላል፣ እችላለሁ፣ እችላለሁ፣ አለኝ አውሮፕላን፣ 22 ቢሊዮን ቢትኮይን አለኝ፣ 22 ቢሊዮን ፓውንድ አለኝ ብዬ ስለተናገርኩ አቤት አገልጋይ ተንጫጫ። ድሃ ነኝ ብል ማንም አይቃወምም። አልችልም ብል ማንም አይቃወምም። 22 ቢሊዮን ቢትኮይን አለኝ ስል ግን፣ 22 ቢሊዮን ዩሮ አለኝ ስል ግን ሰማይ ምድር ተናጋ።
አለኝ፣ ባለጠጋ ነኝ፣ ባለጠጋ ነኝ። አብርሃም የማይታየውን እግዚአብሔርን ታዞ ሄደ፣ ታዘዘ። ኖህ ታዘዘ ይላል። እኔ ኖህ አይደለሁም። እኔ አሁን ታምራት ነኝ። ኖህ መርከብ በማዘጋጀት ነው የሚሰራው። እኔ ደግሞ 22 ቢሊዮን ፓውንድ አለኝ አለኝ። አዲስ ኪዳን አለኝ ብለህ ጀምር የተባለው አለኝ፣ ባለጠጋ ነኝ፣ እኔ ባለጠጋ ነኝ ስትጀምር ነው ተአምራቶች የምታየው። ትሰጠኝ ይሆን፣ ትሰጠኝ ይሆን? ይሄ ልመና አይደለም። ይሄ አይደለም። ባለጠጋ ነኝ ብለህ ጀምር። ሰምረህ ታየዋለህ፣ ተሳክተህ ታየዋለህ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ፣ እግዚአብሔርን እየፈራን ቃሉን እንናገራለን። ባለጠጋዎች ነን። ክርስቶስ ሲሰጠን፣ ክርስቶስን ስንቀበለው ሙሉ ፓኮ ነው፣ ውስጡ ሁሉ ነገር አለ አለን። ለማዳን መርከብን በእምነት አዘጋጀ። በዚህ ዓለምን ኮነነ፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። በእምነት የሚገኘውን ጽድቅ ወራሽ ሆነ አብርሃም። ኖህ ኮነነ ዓለምን በጽድቅ በመገለጥ። ጸድቅ ያለው ጽድቅ አልተብለንም እኮ የለም። ጽድቅ ያለው በክርስቶስ ሞትና ትንሣኤ ጸድቀሃል፣ ጸድቀሻል። ይህንን ጽድቅ ደግሞ አሰላስለው። እዚህ ውስጥ ጻድቅ መሆንን አሰላስል። ስትወጣ፣ ስትቆም፣ ስትቀመጥ፣ ስተኛ አሰላስለው። በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። በእምነት የሚገኘውን ጽድቅ ማ ኖህ ገና እዛ ሆኖ በእምነት የሚገኘውን አሁን እኛ ያለንበትን ክርስቶስን፣ እኛ ክርስቶስ የእኛን መከራ፣ የእኛን ስቃይ፣ የእኛን መሰደድ፣ የእኛን መራብ፣ የእኛን መጠማት፣ የእኛን መታረዝ፣ የእኛን ስደት ተቀበለልን። በእርሱ ድህነት እኛ ባለጠጎች ተደርገናል። ሃሌሉያ።
አሜን።
እኔ ባለጠጋ ነኝ። ኢየሱስ ያድናል። የአምላካችን እግዚአብሔር ስም ብሩክ ይሁን።
አሜን።